የኢፌዴሪ የሕዝብ ተወካዮች ምክር ቤት የ2017 በጀትን 971.2 ቢሊዮን ብር አድርጎ አጸደቀ። የበጀቱን አብዛኛው ገቢ ከሀገር ውስጥ ገቢ የሚሰበሰብ መሆኑም ነው የተነገረው። ይህንን ተከትሎ አብዛኛው በጀት ለድህነት ቅነሳ፣ ለልማት ስራዎችና ለማህበራዊ ጉዳዮች መፍትሄ እንዲሆን የተዘጋጀ ነው ያሉት ጠቅላይ ሚኒስትር አብይ አህመድ፣ ከዓለም አቀፉ የገንዘብ ተቋም IMF እና ከዓለም ባንክ ጋር ድርድር እየተካሄደ በመሆኑ የበጀት ማሻሻያ ሊደረግ እንደሚችልም ገልጸዋል።
የበጀት deficit አሁን ካስቀመጥነው በላይ እንዲሆን አልተፈለገም። ላለፉት 5 ዓመት ገደማ ከ IMF፣ ከ World Bank ጋር ሰፊ ንግግር፣ ድርድር፣ ውይይት ሲደረግ እንደቆየ ታውቃላችሁ። እኛም አስቸጋሪዎች እነሱም አስቸጋሪዎች በመሆናቸው 5 ዓመት ሙሉ የወሰደ የሪፎርም አጀንዳዎች ነበሩ። አሁን አንዳንድ ወዳጅ ሀገሮቻችን ባደረጉልን ድጋፍ አብዛኛው ሀሳቦቻችን ተቀባይነት እያገኙ ይመስላል። ይሄ ጉዳይ ተሳክቶ ሪፎርሙን ካጸደቅን ተጨማሪ 10.5 ቢሊዮን ዶላር ገንዘብ ኢትዮጵያ በሚቀጥሉት ዓመታት ታገኛለች። ይህን ገንዘብ ስለምታገኝ ይህን ታሳቢ ያደረገ ማሻሻያዎች በበጀት ሊደረጉ ይችላሉ።
የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጆ በ2016 በበጀት አጠቃላይ አጠቃቀም ላይ ክፍተቶች እንደነበሩ አስታውሰው በጀቱን በአግባቡ መጠቀም እንደሚገባ፣ ለዚህም ክትትልና ቁጥጥር እንደሚደረግ ተናግረዋል።
የሚጸድቀውን በጀት የመንግስትን የፋይናንስ፣ የግዥና ንብረት አስተዳደር ሕጎችንና ስርዓቶችን ተከትለው ስራ ላይ መዋል ይጠበቅባቸዋል። ይህንንም ለማረጋገጥ የክትትልና የቁጥጥር ስራውን በማጠናከር ከስርዓት ውጭ ለሚደረግ የበጀት አጠቃቀም ተጠያቂነትን የማረጋገጥ ስራ ተጠናክሮ መቀጠል አለበት። በመሆኑም የመንግስት ፋይናንስ አስተዳደር እንደተሻሻለው አዋጅ ቁጥር 972/2008 ለገንዘብ ሚኒስቴር በተሰጠው ስልጣን መሰረት እርምጃ እንዲወስድ እያሳሰብን ምክር ቤቱም የክትትልና ቁጥጥር ስራውን የበለጠ ማጠናከር ይጠበቅበታል።
ከዚሁ ከኢኮኖሚው ጋር በተገናኘ በሕዝብ ተወካዮች ምክር ቤት ትናንት የነበረውን ቆይታ እንዲሁም ደግሞ ከበጀት ጋር በተገናኙ ያሉ ጉዳዮችን ለማጥራት የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱን እዚህ ስቱዲዮአችን ጋብዘናል። መጠነኛ ቆይታ እናደርጋለን። ስለመጡልን ከልብ እናመሰግናለን።
አመሰግናለሁ።
ቆም ብለን ትንሽ ልናወጋ ነው እንግዲህ። የተያዘው በጀት በተለይ የሀገሪቱን የልማት እቅዶች ከግብ ከማድረስ አኳያ የሚኖረው ፋይዳ ምን ይሆናል የሚለውን ጉዳይ እስኪ እናስቀድም።
ይህንን ለማስረዳት በጀቱ ዛሬ ያለው ከ20 ዓመት በፊት ወይም ከ10 ዓመት በፊት ከነበረው ከኢኮኖሚው ጋር፣ ዛሬ ካለው ኢኮኖሚ ጋር ስናመዛዝነው ምን ይመስላል የሚለውን ማስረዳት ያስፈልጋል። የዛሬ 20 ዓመት የኢትዮጵያ መንግስት በጀት ወደ 35 ቢሊዮን ብር ነበረ። ዛሬ almost 1 ትሪሊዮን ዶላር ደርሷል። ኢኮኖሚያችን ከ20 ዓመት በፊት ወደ 10 ቢሊዮን ዶላር በዶላር ብናየው ዛሬ ከ200 ቢሊዮን ዶላር በላይ። ስለዚህ እድገቱ ኢኮኖሚውን ተከትሎ የመጣ በጀት ነው ማለት ይቻላል። ምናልባት እዚህ ላይ መጨመር የሚያስፈልገው ምንድን ነው ግን በብዛት በራሳችን አቅም በጀታችንን ፋይናንስ ማድረግ ጀምረናል ማለት ነው። ትናንትና ክቡር ጠቅላይ ሚኒስትሩም ሲያስረዱ እንደነበረው ይሄ በጀት deficit ኡ የኢኮኖሚ የ GDP ውን 2.5% ብቻ ነው። In fact ከሌሎች አፍሪካ ሀገሮች ጋር ሲወዳደር በጣም ዝቅ ያለ deficit ነው ያለው ነው እና ይህንን ከግንዛቤ ውስጥ ማስገባት ያስፈልጋል። እርግጥ ዝርዝሩ እናንተም በሰፊው ስለ cover ስላደረጋችሁት እዚህ ላይ እኔ መናገር አያስፈልግም ይሆናል። መጨመር የምፈልገው ግን አሁንም ቢሆን እድገቱ እንዳለ 1 ትሪሊዮን ብር መድረሳችን ትልቅ achievement ም እንዳለ ሆኖ ለምሳሌ ከጎረቤታችን ከኬንያ ጋር እንኳን ስንወዳደር የእኛ ኢኮኖሚ አሁን የኬንያን ኢኮኖሚ በ40% ይበልጣል GDP ያችን። የኬንያ ባጀት ግን ከኛ ባጀት በጣም ከፍተኛ ነው። ለምን? ኬንያ በጣም በከፍተኛ ደረጃ ታክስ ትሰበስባለች። 16%፣ 17% የ GDP ያቸውን። ክቡር ጠቅላይ ሚኒስትሩ ትላንትና እንዳሉት እኛ 7% ብቻ ነው። የእነሱን እንኳን ብንደርስ ዛሬ ያለው ባጀት 2 ትሪሊዮን መድረስ ይችል ነበር ማለት ነው። ስለዚህ ይህንንም ከግንዛቤ ውስጥ ማስገባት ያስፈልጋል። ባጀቱንና አቅማችን ምን ይመስላል የሚለውን።
በሌላ በኩል እንግዲህ በጀቱ ምናልባት ቁጥሩ በዚህ ልክ እየጨመረ መምጣቱ ከዋጋ ንረት ጋር የሚያገናኙትም አካላት አሉና እንዴት ነው የዋጋ ንረትንስ ከዚህ አኳያ መቆጣጠር የሚቻለው? የበጀቱ መብዛት ከዋጋ ንረት ጋር ያለው
በጣም ጥሩ ጥያቄ። ምክንያቱም በጀቱ ኢኮኖሚውን ጋራ እኩል መሄድ አለበት። ምርታማነትንና ፍላጎትን ማመጣጠን የሚችል ባጀት ኢኮኖሚ ያስፈልገናል። አንዱ የዋጋ ግሽበት ወይም የ inflation ችግሩ ምንድን ነው? የ demand ና የ supply ወይም የፍላጎትና የምርታማነት አለመመጣጠን ነው። ስለዚህ ይሄ ባጀት ትላንትና እሳቸውም እንዳሉት ለምሳሌ ኢትዮጵያ ታምርት የሚብለው ፕሮግራም ተጀምሯል። አገር ውስጥ እያመረትን በምንሄድ ጊዜ፣ ምክንያቱም inflation ወይም የዋጋ ግሽበት አንደኛው source ኡ ምንድን ነው? ያለመመጣጠን ብቻ ሳይሆን ከውጭ የምናመጣው ይሄ imported inflation የሚባለው ራሱ ከፍተኛ ተጽዕኖ አለው። ስለዚህ ባጀቱም ለኢንዱስትሪው ትላንት እሳቸው እንዳሉት 10%፣ አሁን በኢንዱስትሪ ውስጥ ምርት እያሰፋፋን እየሄድን ነው። እንደኛ አይነት አምራቾች በከፍተኛ በተለይ ለኤክስፖርት በምናደርግበት ጊዜ ዋጋ ግሽበቱ ላይ ከፍተኛ contribution ወይም የመቀነስ እድል ይኖረዋል ማለት ነው። ስለዚህ በእኔ ግምት ባጀቱንና አቅማችንን ያመጣጠነ፣ የኢኮኖሚውን አቅም ያመጣጠነ፣ በተለይም ደግሞ inflation እየሰፋ እንዳይሄድ፣ እንደውም እዛ ላይ emphasize ማድረግ የምፈልግ ምንድን ነው፣ ዛሬ inflation 23% ወርዷል። 30 ነበረ። እርግጥ አሁንም መቀነስ አለብን። ብሔራዊ ባንክ የያዘው target በዚህ አሁን ሰኔ በሚያልቀው ባጀት ዓመት ላይ 20% እንደወርዳለን። 23 ደርሷል፣ ጥሩ ደርሷል። በሚቀጥለው ዓመት መጨረሻ ላይ ግን 10% ነው። ይሄ ለማክሮ ኢኮኖሚ መረጋጋት ወይም stability ከፍተኛ contribution አለውና በእኔ ግምት ባጀቱም ይሄንን ያመለካከተ ነው የሚል እምነት አለኝ።
ሌላው እንግዲህ የበጀት ጉድለቱን ለመሙላት በመንግስት በኩል ደግሞ ሊወሰዱ ይገባቸዋል የሚሏቸው እርምጃዎች
እንግዲህ አንደኛ አይተው እንደውም በጀቱ ላይ ከፍተኛ የ capital expenditure ወይም ይሄ ለኢንቨስትመንት፣ ለ infrastructure የሚወጡ ብዙ፣ እሱ ላይ ጥንቃቄ ያስፈልጋል። ብዙ ጥረት ተደርጎ የሚመጣን ገንዘብ በአግባቡ invest ማድረግ ያስፈልጋል። አላግባብ የሆኑ ወጪዎችን መቀነስ ያስፈልጋል። ሌላው ምንድን ነው? በብዛት private sector ኡ አሁን public private partnership የሚባል ብዙ በ real estate ተጀምረዋል። በ infrastructure በብዙ፣ አሁን በጤና እየተጠበቀ መንግስት ብዙ ነገሮችን private sector እንዲሰራው ቢያደርግ፣ ምክንያቱም private sector እውነት ለመናገር more efficient ነው አይደለም፣ የመንግስት በጀት ላይ ያለውን ተጽዕኖ ይቀንሳል እና ወጪውንም ይቀንስልታል ማለት ነው።